الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞቼ እህቶቼ፣ እንዲሁም በያላችሁበት ሆናችሁ በኢትዮ ቢላል ቲዩብ ላይ የምትከታተሉን ወንድሞችና እህቶች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ያው አላህ Subhanahu Wa Ta'ala ፈቃዱ ሆኖ ይህንን ሳምንታዊው ፕሮግራማችንን በሰላም ፋውንዴሽን በቨርጂኒያ አሌክዛንድሪያ አላህ Subhanahu Wa Ta'ala የወፈቃችሁ ወንድሞችና እህቶች ጊዜያችሁን ጠብቃችሁ ሰዓቱን አክብራችሁ እየመጣችሁ ነው። እንዲሁም ሌሎችንም ወንድሞችና እህቶችንም አላህ Subhanahu Wa Ta'ala እንዲመጡና እንዲጠቀሙ የሚሆንበትን ሁኔታ አላህ Subhanahu Wa Ta'ala ያመቻቸው ዘንድ ሁላችንም ዱዓ ማድረግ አለብን። እንዲሁም የራሳችንንም ጥረት ማድረግ አለብን። በቤተሰብ ደረጃ፣ በጎረቤት ደረጃ፣ እንዲሁም በጓደኞችና በአካባቢያችን እንደ ሀም አድርገን መውሰድ አለብን። እንደ አንድ የቤት ስራ አድርገን መውሰድ አለብን። ሁሌ ቅዳሜ ቀን ወይም ጁምዓ ቀን ትምህርት አለን፣ የምንማማርበት ፕሮግራም አለን ብለን እርስ በርስ ተዋውሰን መተን የምንጠቀምበት ሁኔታ ሊኖር ይገባል። ይህ ሁልጊዜ የራሳችን ሁሌ አእምሯችን ውስጥ ልናደርገው ይገባል። የሆነ ወንድም ስታገኝ አዲስም ይሁን ማን የምታውቀው ሰው ለምንድነው እንዲህ ቦታ የማትመጣው? ለምን አብረን እዚህ ቦታ አንገኝም? ለምን አንጠቀምም አብረን ብለን እርስ በርስ መተዋወስ አለብን። ምክንያቱም በዚህ አይነቱ ቦታዎች ላይ የዛሬው ርዕሳችን ይህንኑ ከዚሁ ጋር የተያያዘ ነው። እኛ አላህ Subhanahu Wa Ta'ala ይህንን ቁርአን ሲሰጠን እኛና ቁርአን ነው አይደለም? እና ይህንን ቁርአን አላህ Subhanahu Wa Ta'ala ሲያወርደው በነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ በሚያነብላቸው ወቅት አንዲትም ሐርፍ ሳይጎድል ለኡመቱ እንዲደርስ አላህ እንደነገረን ለኢን ለም ተፍዐል ፈማ በለግተ ሪሳለተ፣ አላህ Subhanahu Wa Ta'ala በደንብ የደረሰህን ነገር በሙሉ ለኡመትህ አድርስ፣ ያንን ባታደርግ ኃላፊነትህን አልተወጣህምና ደግሞም አላህ Subhanahu Wa Ta'ala ኃላፊነቱን ያልተወጣ ሰው ያለውን ቅጣት አለብህ ብሎ ነብዩን ሰለላሁ ዐለይሂ ወሰለም ያስፈራራበት ሁኔታ ነው። ሌላው ከዚህ በፊትም እንዳስታወስኩት ከዚህ በፊት የዑለማዎች አቋም በእስልምናቸው ላይ ምንም የማይጠይቁ የማይማሩ፣ ስለ እስልምናዬ ምንድነው የሚያዘኝ፣ ምንድነው የሚያስተምረኝ፣ ቁርአኑ ወይም ሐዲሱ ምንድነው የሚለው ብለው ህይወታቸውን ሙሉ ሳይጠይቁ ዝም ብለው በዋል በፈሰስ ያለፈባቸው ሰዎች ሙስሊም መሆናቸው ያጠራጥራል ይላል ዑለማዎቹ ማለት ነው። ይሄ አንዳንድ ነዋቅድ ኢማን ወይም ኢማንን የሚያፈርሱ የሆኑ የአቋሞች ተብለው ከተተማርነው ውስጥ አንዱ አስረኛው الذي لا يتعلم ولا يسأل ما دينه وماذا يجب عليه تجاه دينه ነው የሚሉት። ይሄ እኔ የምከተለው ሃይማኖት ምንድነው እኔ ላይ ግዴታ የሚያደርግብኝ፣ እንደገናስ ምንድነው የሚፈቅድልኝና የሚከለክለኝንም ነገር ምንድነው ብሎ እስልምናውን ወይም ሃይማኖቱን የሚከተለውን ሃይማኖት አለመጠየቁ ብለዋል። ሙሉ በሙሉ የማይጠይቅ ከሆነ ምንም ስለ እስልምናው ጭራሽ ሐሳብ ከሌለው ሚን ነዋቅድ العشرة 10 የእምነት ጉድፈቶች ወይም ደግሞ ከእስልምና ሰውየውን የሚያወጡት ብለው ዑለማዎች ከጠቀሱት ውስጥ አንዱ ይሄ ነው። አላህ ይጠብቀንና ማለት ነው። አላህም Subhanahu Wa Ta'ala በዚህ ጉዳይ ላይ አስመልክቶ የሚጠቅሳቸው የቁርአን አያቶች ይህንን ዛሬ የቁርአንን ከኛ ጋር ያለው ግንኙነት የሚለው የመጨረሻው ክፍል ሶስተኛ አድርጌ ያመጣሁበት የተፍሲር ፕሮግራም ጀምረናል። አልሐምዱሊላህ ብዙ ወንድሞች ይመጣሉ። ነገር ግን በጣም ብዙዎች ደግሞ ውጪ ነው ያሉት፣ እስካሁን እየመጡ አይደሉም።
ጁሙዓ ቀን ከመግሪብ ሰላት በኋላ እንማማራለን ብለን በደንብ ተነጋግረን ብዙዎች እየመጣችሁ አይደለም ወይም እየመጡ አይደለም። እናም በተፍሲር ጉዳይ ላይ ወይም የቁርአናችንን መማር ጉዳይን አስመልክተው ኢማሙ ኢብኑ ከሲር ረሂመሁላህ በኪታቡ ተፍሲራቸው በራሳቸው የተፍሲር ኢብኑ ከሲር ሙቀዲማ አድርገው ያመጡት ወይም እንደ መግቢያ አድርገው ያመጡት በጣም በጣም የሚያስደነግጥና የሚያሳስብ ነው። ሰዎች ለተፍሲር ወይም ደግሞ ቁርአንን ለመማር ያላቸውን አቋም በጣም እንዲፈትሹ የሚያደርግ ነው። በተለይ በጣም በሚያሳዝን ሁኔታ ቁርአኑን አንድ ጊዜም ከፍተነው ከዳር እስከ ዳር ቀርቶ እንደው ትንሽም ይሄ ሁልጊዜም እንኳን የምንቀራውን ፋቲሐም ይሁን ቁል አዑዙ ረቢናስም ይሁን ቁል ሁወላሁ አሐድ እንደው ምንድነው የሚለው ብሎ ትርጉሙን አለመጠየቅ በጣም ከባድ የሆነ አደጋ ነው። ምክንያቱም እኛ እንደምናውቀው ይህ ቁርአን ማለት አላህ Subhanahu Wa Ta'ala ለኛ ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን ለሰው ልጆች መመሪያ አድርጎ እናም ፉርቃን ማለት ደግሞ መጥፎ የሆነውን ከጥሩ የሚለዩበት ማለት ነው። ስለዚህ ልክ እንደ ባትሪ ነው። ይሄ ዱንያ የምትባለው በአጠቃላይ እንደ ጨለማ ናት፣ ጨለማ ናት ሙሉ በሙሉ። አዱንያ ፊትነቱን ወፊ ሪዋያ ዙልመቱን እንደዚሁም እንዳለ የጨቀየች ናት። ኢላ ዚክረላሂ ወማ ዋላህ ይላል ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ዚክርና ያንን ዚክር ወይም የአላህን Subhanahu Wa Ta'ala ትውስታ ተንተርሰው ሰዎች የአላህን ኑር ተጠቅመው የሚሄዱባት ካልሆነ በስተቀር ጨለማ ውስጥ ነን ማለት ነው። ظሉማቱን ፈውቀሃ ظሉማት አው ባዕضሃ ظሉማት ظሉማቱን ባዕضሃ ظሉማት ظሉማት የተከመረበት የሆነ ሀገር ውስጥ ነው ያለነው። በተለይ እንደዚህ አሁን እኛ የምንኖርበት አካባቢ ላይ በጣም ብዙ ነገሮች የተሸፋፈኑበት፣ በጣም ብዙ ፊትናዎች የበዙበት፣ በጣም ብዙ ነገሮችን የማንለይበት ሁኔታና በጣም ጥንቃቄ በሚያደርጉ ሸረኞች የተጠነሰሰ የሆነ በጣም ጥልቅ የሆነ ሸር የተሸረበበት አገር ላይ ነው ያለነው። ዓለሙን በአጠቃላይ በዛ አይነት መልኩ ነው ግሎባሊ ያረጉት ማለት ነው። ሚዲያው ውስጡ ያስቀመጠልን የተለያየ የሆነ መጠላለፊያዎች አሉ፣ ፊትናዎች። ልጆቻችንን እንዴት እንደሚያስቡ እንዴት እንዲያስቡ ይፈለጋል። ትምህርት ቤቱ ራሱ ካሪኩለሙን በሚሰሩበት ወቅት አንድ ልጅ ህፃን ልጅ ሆኖ ገና KG ላይ እያለ ምን ማሰብ አለበት የሚለውን ደምድመዋል፣ ይጽፉታል፣ አያፍሩም። ያው እንዲህ እንዲያስብ ነው የሚፈለገው ብሎ ማለት ነው። ከዛ በኋላ እንደዚህ በ high school ደረጃ ላይ ሲደርስ እንዲህ እንዲያስብ ይፈለጋል። ከዛም በኋላ እንደዚህ የጨዋታዎቹ ሁኔታዎች በሙሉ የመጫወቻዎቹ ነገሮች በአጠቃላይ አመት በዓሎቹ ወይም በዓሎቹ የመሳሰሉት በሙሉ መድሩስ ናቸው፣ የተጠኑ ናቸው። ካርቶን ፊልም ሲሰሩ አጥንተው ነው የሚሰሩት። አንዳንድ የካርቶን ፊልሞችን ያጠኑና በዛ ጉዳይ ላይ ባሕት ወይም research ያደረጉ ሰዎች ከጻፏቸው ካየሁት አንዱ በጣም ከልቤ ካየሁት አንድ የካርቶን ፊልም ይላል። ሰዎች በእስልምናቸው ላይ ከሚማሯቸው ነገሮችና ከሚያከብሯቸው ነገሮች ሱና ከሆኑ ነገሮች ጺምን ማሳደግ ነው ለምሳሌ አይደለም። እና ከህፃንነቱ አንድ ህፃን ልጅ ጺም ማሳደግ የሚባለው ነገር ቆሻሻ እንደሆነ አድርጎ እንዲያይ የሚያሳይ አንድ ካርቶን ፊልም ሰርተዋል ይላል። ምንድነው የሚያደርገው ያ የካርቶን ፊልም? ህፃኑ ልጅ ቤት ውስጥ ሆኖ ይጠርጋል። ቤት እየጠረገች ሴት ናት፣ ቤት እየጠረገች ይመጣል። አንድ ሲመጣ ጺሙን እንዳለ አጎፍሮ ነው የመጣው ይላል። ካርቶኑ ላይ የሚያሳየው ማለት ነው። እና ጺሙን አጎፍሮ ነው የመጣው። በዛ ጊዜ ከቆሻሻዎቹ አንዱ አድርጋው ጠረገችው ይላል። እሱ አብራው ማለት ነው። Which is ጺም ካለው ሰውየው ቆሻሻ ነው የሚል አመለካከት ህፃኖች ልጅ ገና ከህፃንነታቸው እንዲያውቁ ይሄን ነገር ማለት ነው። ከዛ በኋላስ ያ ሰውዬ እንደምንም ከቆሻሻዎቹ ጋር ተንከባሎ ይሄድና ከዛ ይወጣል። ይሄድና ጺሙን ላጭቶት በደንብ ሌላ አይነት አለባበስ ለብሶ ከረባት አድርጎ ምናምን ይመጣል። ሲመጣ ሲያንኳኳ ያቺው የጠረገችው ሴት wow ብላ በሩን ከፍታ አስገብታው ሶፋ ላይ ቁጭ አድርጋው የሚበላ የሚጠጣ ስታቀርብለት ያሳያል።
ስለዚህ ምንድነው የሚፈለገው በዚህ እንትን በዚች የካርቶን ፊልም ማስተላለፍ የተፈለገው መልእክት ምንድነው? ጺሙን የሚያሳድግ ሰው ቆሻሻ ነው ወይም በዛ ጉዳይ ላይ ያለው አቋም ይሄ አንዱና በጣም ትንሹ part ነው። ይሄ በጣም ትንሹ part ነው። ግን ሌላው በአጠቃላይ በ game ኡ በኩል አድርገው በፕሌይስቴሽኖቹ በኩል አድርገው በሌላም በሌላም በኩል የሚያስገቡብን ነገሮች በጣም ከዚህ የባሱና በጣም ኃይለኛ ነገሮች ናቸው። በተለይ እህቶቻችን፣ ልጆች፣ ሴቶቻችንን፣ ወጣቱን አስተሳሰቡ እንዴት ሊሆን ይገባል? ፊልሞቻቸው ላይ የሚያሳዩቸው ነገሮች፣ mind ኦቻቸው ወይም አይምሮቻቸው እንዴት አድርገው ወንጀሎችን እንዴት ቀላል አድርገው ማየት እንዲችሉ የሚያደርጉ፣ መዝናኛ የሚባሉት ነገሮቻቸው የነሱ ምን አይነት መሆን እንዳለባቸው፣ በጣም በጥንካሬ ሊይዟቸው የሚገቧቸው የሆኑ ነገሮችን እንዲያላሉ፣ በጣም ደግሞ መላላት ያለባቸው ወይም ሊተው የሚገባቸውን ነገሮች ደግሞ እንዴት አድርገው serious አድርገው መያዝ አለባቸው የሚል። ስለዚህ نحن في وقت يعني فتنة، في وقت فتنة ነብዩ صلى الله عليه وسلم በነገሩን መሰረት የፊትና ጊዜ ይመጣል። ያ የፊትናው ጊዜ ደግሞ በጣም ሰዎችን ውስጣቸው ገብቶ በጣም ከመረበሹ የተነሳ يصبح المؤمن كافرا ويصبح الكافر مؤمنا። አንዳንድ ጊዜ ሙስሊም ነው የተባለውና ላዩን አድሮ ወይ ዒሻም ሰግዶ ቢሆን አድሮ ከሆነ ጠዋት ላይ ከፍሮ የሚያድርበት አላህ ይጠብቀን። ወይም ደግሞ በተቃራኒው ካፊር የነበረው ደግሞ ሙስሊም ሆኖ የሚያድርበት የሆነ ፊትና ነው። በጣም ከባድ የሆነ ጊዜ ላይ ነን። ስለዚህ ይህንን ምናልባት እኛ አሁን ያለንበት ሁኔታ ጥሩ ነው፣ ምንም አንል፣ መስጊድም እንሄዳለን ብለን ልናስብ እንችል ይሆናል። ግን ይህንን አሁን ያለንበትን ትንሿን ጠንከር ያለችዋን ነገር ግን seriously ካልያዝነው፣ በደንብ ካልያዝነው፣ አላህ በሚፈልገው መልኩ ይዘን በጣም ጠንካራ ደረጃ ካላደረስነው ልጆቻችን ላይ ያመልጣል ማለት ነው። እኛ ተዳክመን እንሰጣቸዋለን፣ ልጆቻችን ግን የማይችሉት ይሆናል ማለት ነው ሙሉ በሙሉ። ስለዚህ እያለ እያለ ወጣቱ እየሸሸ ይመጣል። ስለዚህ እኛ ሙሉ በሙሉ የሚመጣው ትውልድ ምን ይሆናል ማለት ነው? ከዚህ በፊት እንደነገርኳችሁ እዚህ ሀገር የገቡትን ለምሳሌ በባርነት በምን ያስገቧቸውን ጥቁሮች እንዴት ነው የቀየሯቸው? በቃ ስሙ ይገርምሃል፣ ተቅያ ትላለህ። ተኪያ ስሟ ተኪያ ነው። ተቅያ ነበር ስሟ አባቷ ሲያወጣላት ማለት ነው። ግን ሃይማኖቷ ምን እንደሆነ አታውቅም። ስለዚህ እነሱ ከዛ በኋላ የፈለጉትን ሃይማኖት ይሰጧቸዋል። ከፈለገ ካቶሊክ ያደርጋታል፣ ከፈለገች ቢላ ዲን ወይም ምንም ዲን የሌላቸው ያደርጋቸዋል፣ ወይም ደግሞ በቃ ዱርዬ በጣም የለወጣላቸው ምንም ስለ ሃይማኖት ደንታ የሌላቸው ሰዎች ይሆናሉ። አሁን ያለንበት ጊዜ እዚህ ትምህርት ቤቶች ወንድና ሴት ሳይሆን ሴትና ሴትና ወንድና ወንድ መጋባት እንደሚቻል እንዴትስ አድርገው practice እንደሚያደርጉ ሁሉ ለማስተማር እየተዘጋጁ ያሉበት ሁኔታ ነው እና አንዳንዱ ትምህርት ቤት ደግሞ የጀመረበት ሁኔታ ነው። ስለዚህ እንዲህ አይነቱ ዓለም ላይ አይናችንን ጨፍነን እንቀመጥ ብሎ ማሰብ ወይም ምንም ችግር የለም ደህና ነኝ እያሉ መሸወድ በጣም ይከብዳል፣ በጣም ይከብዳል፣ በጣም ይከብዳል። ለማንኛውም ወደ የኢብኑ ከሲር አላህ ይርሐማቸውና የእሳቸው ሐሳብ ላይ በሚመጣበት ወቅት ምን ይላሉ? الواجب على العلماء والأمة በአጠቃላይ በዑለማዎችም ላይ እንዲሁም ደግሞ በሌላው በኡማው በህዝቡ ላይ በአጠቃላይ አላህ Subhanahu Wa Ta'ala በኃላፊነት በግዴታነት ካስቀመጣቸው ነገሮች አንዱ ከሽፉ መዓኒ ከላሚላሂ ወተፍሲሪሂ፣ የአላህን Subhanahu Wa Ta'ala ንግግር ትርጉሙንና ምንነቱን ውስጡ ያቀፈውን ቁም ነገር አብጠርጥሮ ማወቅ ነው። ምንድነው አላህ Subhanahu Wa Ta'ala የሚፈልገው? ወጠለቡሁ ሚን መዛኒሂ፣ ያንን ቁርአኑን ወይም የአላህን Subhanahu Wa Ta'ala ንግግር በደንብ አድርጎ ሊያስተምረኝ ሊዘረዝርልኝና ሊያሳውቀኝ የሚችል ወይም የሚቻልበትን ሁኔታ መፈለግ ማለት ነው። ትምህርት ቤት፣ ቴሌቪዥኖችን፣ ዩቲዩቦቻችንን፣ ፌስቡካችንን ቢሆን የመሳሰሉትን ለዚህ ጉዳይ ማዋል ይቻላል። ለዚህ ጉዳይ መጠቀም ይቻላል።
ሌላው ቀርቶ ልጆቻችንን እዚህ ሀገር ያሉ ልጆቻችንን አዲስ የሚወለዱትን ልጆች እዚህ ሌላው ቋንቋ እንኳን አይችሉም ብንል፣ አማርኛ ምንም አይችሉም ብንል፣ በእንግሊዝኛው አልሐምዱሊላህ ሁሉ ነገር አለ። ስለዚህ እንዴት አድርጌ ነው እያስደሰተው እያዝናናው ሊያስተምራቸው የሚችሉት የተለያዩ የእስላማዊ እንትኖች አሉ፣ website ኦች አሉ። ከሱ ጋራ እንዴት አገናኘዋለሁ ነው። ይሄ መዛኒሂ ማለት ከቁርአኑ ትርጉም ጋራ ሊያገናኘው የሚችል ማንኛውም ቀዳዳን ሁሉ ማንኳኳት ማለት ነው። ምናልባት በዚህ መልኩ ላይመቸው ይችላል፣ ይሰለቻል ህፃን ልጅ። ግን በዚህ መልኩ ግን ደስ ይለዋል። እኔ ጋር እዚህ አንዳንድ ልጆችን ሲማሩ ስናይ አንተ ዛሬ ይህችን ግማሿን ካጠናህ table tennis ትጫወታለህ ስለው ጨርሷት ይቆያል። ግን እንደዛ ባልለው አያደርገውም። ስለዚህ ማጫወት ችዬ እንደዚህ የሆነ ነገር ማስሐፈዝ የምችል ከሆነ ያንን መጠቀም አለብኝ ማለት ነው። ልጆቼ ላይ፣ ወንድሞቼ ላይ፣ የእህቶቼ ልጆች ላይ ሁላችንም ኃላፊነት መውሰድ መቻል አለብን በዚህ ጉዳይ ላይ። ከዛ ምን ይላል? وتعلم ذلك وتعليمه كما قال الله تعالى وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون ይላል። አላህ ስብሓነሁ ወተዓላ እነዚያ አህለል ኪታቦች ከዚህ በፊት አላህ መጽሐፍ ሰጥቷቸው ያን መጽሐፍ ምን ይላል አላህ? ከእነሱ ኮንትራት ወስጄ ነበር ይላል አላህ። ቃል አስገብተናቸው ነበር። ያ በእነሱና በአላህ መካከል የነበረው ቃል ምን ነበረ? ለቱበይኑነሁ ሊናሲ ወላ ተክቱሙነ፣ ለሰዎች ግልጽ ልታደርጉት ይህ ቁርአን ይሄ ነው የሚለው ትርጉሙም ይሄ ነው፣ እነሱም ሊማሩ ሌሎቹም ማለት። በዚህ አይነት መልኩ በመካከላቸው በቁርአኑ ጉዳይ ላይ ወይም በዛ በወረደው መጽሐፍ ጉዳይ ላይ ውይይቶች ሊኖሩ እርስ በርስ መማማር ሊኖሩ ይገባ ነበረ ነው የሚለው አላህ Subhanahu Wa Ta'ala። ግን ፈነበዙሁ ወራአ ዙሁሪሂም ይላል። ግን ከበስተጀርባቸው አሽቀንጥረው ጣሉት ማለት ነው። ወደ ኋላ አደረጉት፣ ተውት፣ ችላ አሉት ማለት ነው። አላህ ይጠብቀን ሁላችን። እና ችላ ባሉት ጊዜ ይላል ወሽተረው ብሂ ተመነን ቀሊላ፣ በሱ ምትክ ዱንያን ገዙበት ይላል። እዚህ ጋር ለዑለማዎቹ በሚሆንበት ወቅት ዲናቸውን እንዴት ነው ሸጡት የሚባለው? አላህ Subhanahu Wa Ta'ala እውቀት ሲሰጠው አንድን ሰው አንድን ዓሊም እውቀት ሲሰጠው ያቺን እውቀት የፈለገውን ቀዳዳ ፈልጎ ያቺን እውቀት የሚያደርስበት ሁኔታ መኖር አለበት። አላህ እውቀቱን የሰጣቸው ወንድሞች፣ ዱዓቶች፣ ሼኾቻችን አላህ ትንሽም በዚህ ጉዳይ ላይ እውቀቱን አላህ Subhanahu Wa Ta'ala የሰጠው ሰው ባለበት አካባቢ ላይ ሰለቸኝ ወይም ደከመኝ ሳይል ሰዓቱን ጠብቆ ጊዜውን አመቻችቶ ሰዎችን እየሰበሰበ እየጠራ ምን እያለ ማስተማር መቻል አለበት። በሄደበት ሁሉ፣ ባቆመበት ሁሉ፣ በስልክ፣ በሬዲዮ፣ በፌስቡክ፣ በሚችለው ሁሉ ማለት ነው። አላህ በሰጠው አቅጣጫ በሙሉ ማስተማር መቻል። በዋትስአፕ አላህ አሁን እንትኑን በጣም አስፍቶታል። ያን በማያደርግበት ጊዜና ያለ ጥቅም ጊዜውን በሚያባክንበት ወቅት ወይም ደግሞ ከአላህ Subhanahu Wa Ta'ala ለምሳሌ ለጊዜው የሚበላበት ሱልቡን የሚያቆምበት ጀርባው የሚቆምበት ወይም ህይወቱን ለጊዜው የሚያቆምለትን ያህል ገንዘብ በላይ ለመስራት ብሎ ከሆነ ያንን ነገር የሚያደርገው በዛ ልክ ሰውየው ዱንያ ዲኑን እየሸጠ እንደሆነ ነው የሚታሰበው። ምክንያቱም አላህ አደራ ጥሎበት አላህ ሲያሳውቀው የኃላፊነቱን ተረክቧል ማለት ነው። ወይም በሌላው አነጋገር አንዳንዴ እውቀቱን በማስተማር ሰዎችን በማስተማርና በዛ ትምህርት ሰዎች እንዲሰሩ በማስተባበር ፋንታ የሚከበርበት ሰው ደግሞ አለ። እከሌ እኮ በቃ አዋቂ ነው ይባላል፣ ሸኽ ነው፣ ዓሊም ነው ምናምን ይባላል። ጥሩ ጥምጣም ይገዛል። ከዛ ሰዎች ፊት በጣም አንዳንዴ ብቻ ይታያል፣ ትንሽ ጠብ ያደርጋል። አንዳንዴ በጣም ጥሩ ነው እንዲባል፣ ጎበዝ ነው እንዲባል ለቅሶም ላይ ሊሆን ይችላል ወይ ምናምን ጠብ ያደርጋል። ኦ እሱን የመሰለ ማንም ዓሊም የለም ይባላል፣ በጣም ይከበራል። ለእኛ ሀገር አሁን ቃዲ ነው የሚባለው፣ በቃ ለሱ ነው። ዶሮ ከሆነ ፈረሰኛው ለሱ ነው የሚቀርበው ይባላል፣ ለሳቸው ነው፣ ዓሊም ነው። ምግብም ከሆነ መጀመሪያ፣ ሚስትም ከተፈለገ መጀመሪያ እሱ ይፈቅዳል አይፈቅድም ነው ሁሉ ነገር። ከዛ ዱንያ ላይ ያለውን ነገር በሙሉ ይጠቀማል ማለት ነው። አንዳንዴ እኛም ትናንሽ ዱዓቶች ነን የምንልም ሰዎች ያስፈራናል። ምንድነው? በዛች ምክንያት ትከበራለህ፣ ሰዎች መሃል ሰዎች ፊት ትከበራለህ፣ ቃልህ ይሰማል፣ ሁሉም ሰው ይደውልልሃል፣ ምን ይልልሃል፣ ትጋበዛለህ፣ ቀድመህ እንደዚህ ብላ ወንበር ይለቀቅልሃል። እንደዚህ አይነት ነገሮች በጣም አደጋ ናቸው። ሊየሽተሩ ቢሂ ተመነን ቀሊላ የሚለው ውስጥ ሊገባ ይችላል ሰውየው። አንዳንዴ በዳዕዋ የምንጠቅመውን ሳይሆን የምንጠቀመው በጣም እየበዛ ነው። አንዳንዴ በዳዕዋ ምክንያት የምንጠቀመው ይበዛል። አንዳንዴ በጣም ያኔ ብዙ ገንዘብ መጠየቅ፣ አንዳንዴ ትምህርቶች ትንሽ ለማስተማር ሲባል፣ አንዳንዴ ቅድም እንዳልኳችሁ የተለያዩ የምናገኛቸው የተለያዩ ክብራ ክብሮች በሙሉ ከዚህ ውስጥ ይገባሉ። አንዳንድ ጊዜ ደግሞ ሐቅ የሆነ ነገር ከተናገርኩኝ እነገሌ ይሸሻሉ፣ ይጠፋሉ፣ እነዚህ ነገሌ ያኮርፋሉ። ሐቅ የሆነ ነገር ወይም ውሸት ነገር ሲነግስ ያንን ውሸት ነገር አለመከላከል፣ በአጠቃላይ እንደዚህ አይነት ነገሮች ልክ በተለያየ ጊዜ አሁን የምናየው ማለት ነው። ሰዎች በሀገር ደረጃ በፖለቲካው ደረጃ ሲሳሳቱ ከተሳሳተው ጋር መቆም፣ ዑለማዎች ሲታሰሩ፣ ዑለማዎች ሲጎዱ ግድ ልክ ነው ብሎ ፈትዋም ይሰጣል። ሱብሃንአላህ ሱብሃንአላህ፣ ገብቷቸዋል። ይህ ነው ሊየሽተሩ ቢሂ ተመነን ቀሊላ። ትንሿን የዚች ዱንያን ህይወት ምንም ያህል በዱንያ ላይ የፈለግከውን ያህል አላህ ቢሰጥህ፣ በዓለም ላይ የመጀመሪያው ሀብታም ቢሆን ቢያደርግህ አላህ Subhanahu Wa Ta'ala still ቀሊል ነው። ምክንያቱም አዱንያ ወማ ፊሃ፣ ዱንያ ውስጥ ዱንያና ውስጧ ያሉት ነገሮች በሙሉ፣ ዱንያና ውስጧ ያሉት በሙሉ በሙሉ ጀነት ውስጥ የዘንግ ያህል ዋጋ የላቸውም ይላል። ጀነት ውስጥ ያለ የዘንግ ዋጋ የላቸውም። ያኒ በጣም ጀነት ውስጥ ያለው ጥቅማ ጥቅም፣ ጀነት ውስጥ ያለው መልካም ነገር የሰው ልጅ በፍጹም በአእምሮ በምን አስቦት የማያውቀው ማለት ነው። እና እድሜ ላይ ራሱ ስናበዛው በእድሜ ምን ያህል ጊዜ ነው? ሰዎች ሰሞኑን አንዳንድ ጊዜ በፌስቡክ ላይ በምንም ላይ እናያለን። ሰዎች እድሜያቸውን እስኪ ያስሉት ይላል። 60 ዓመት ከኖርክ 20 ዓመት ተኝተህ ነው የሚያልፈው በእንቅልፍ። አትደሰትም ምንም፣ በእንቅልፍ ነው የሚያልፈው 20 ዓመት። ከዛ ውስጥ ስትታጠብ ስትበላ ምናምን የሚባሉት ነገሮች ሁሉ ተቀናንሰው እንደው ምናልባት enjoy ካረክ፣ አንዳንድ ነገሮች ካደረክ ከሁለት ቀን አይበልጥም። ሱብሃንአላህ። ወይም ከ2 ዓመት፣ sorry፣ ከ2 ዓመት አይበልጥም። 2 ዓመት። ከዚህ ላይ ደግሞ ያቺን ዱንያ ራሱ ለማግኘት በጣም ብዙ ፈግተሃል በጣም። ስለዚህ ይሄ ነገሮች ሲታዩ ቀሊለን ተመነን ቀሊለን የሚለው አይገልጸውም። ለዚህ ነው ነቢዩ ስ ሰለም ለው አነ ዱንያ፣ እቺ ዱንያ የምትባለው ተዚኑ ጀናሐ በዑደቲን፣ የአንድ ትንኝ የአንዱን ብቻ ክንፍ ነው የሚለው። ጀናህ ማለት ጀናሐይን አይደለም፣ ጀናህ አንዱን ብቻ፣ የአንዱን ክንፍ እንኳን ዋጋ ቢኖራት ኖሮ ለማ ሰቀል ካፊራ ከእሰ ማኢን ይላሉ። አው ከማ ቃለ ስ ሰለም፣ በአላህ ለካደ ሰው አላህ ስብሓነሁ ወተዓላ አንዲት ኩባያ ውሃ እንኳን ባልሰጠው ነበር ይላል። ግን ዱንያ ምንም ቦታ እንደሌላት ነው አላህ ስብሓነሁ ወተዓላ ሊነግረን የፈለገው በዚህ ላይ። ከዛ ምን አለ? ፈነበዙሁ ወራአ ዙሁሪሂም፣ ከጀርባቸው አደረጉት፣ ችላ አሉት፣ ተዉት ማለት ነው። እንግዲህ ዑለማዎቹ ላይ እንደዚህ ሲሆን፣ ዱዓቶቹ ላይ ምናምን ይሄ ሲሆን ጉዳዩ፣ ሌላው ላይ ደግሞ እንዴት ነው? ሊየሽተሩ ቢሂ ተመነን ቀሊላ ማለት የመማሪያቸውን ሰዓት ሲያባክኑት ማለት። አንዳንዴ ዓሊሙ ይገኛል፣ አልሐምዱሊላህ፣ በጣም በተለያዩ ሚዲያው ላይ ምኑ ላይ ይለቁታል፣ ተፍሲሩ አልሐምዱሊላህ አለ። ግን ያቺን click በማድረግና ለመስማት ጊዜ የለኝም ብለን ለዱንያ ያለን ፍቅር ሸፍኖብን ያቺን ማድረግና መስማት ቁጭ ብለን ወይ በዛ ፋንታ አንዳንዴ ሴቶቻችን ወይም ወንዶችም ቢሆን ቤታቸው ውስጥ በዛ ፋንታ ማአት ፊልም ያያል። ምን ወጣ ይላል፣ ዘመን የሚል ፊልም መጣ፣ ስንተኛ ደረሰ፣ እሱን ይከታተላል። ምን መጣ ይላል፣ የሆነች ፊልም ደግሞ አዲስ ተፈጥሯል ይላል። ሰንሰለት ነው ያላችሁ፣ ሰንሰለት አዲስ መጣ፣ እሱን ያያል። ከዛ ምን ይላል፣ አዳዲስ ፊልሞች አይጠፉም፣ አይቀሩለትም። እያንዳንዱ አዲስ የመጣ ፊልም በሙሉ በቁጥር ይከታተላል፣ በቁጥር ይከታተላል፣ ምንም አይቀረውም። ግን የሼክ መሐመድ ሐሚዲን ወይም የሸኽ ሰዒድ ተፍሲር ሲልሲላ በአንድ ቁጥር ሁለት ቁጥር ሆኖ መጥቷል ተብሎ እዛው ያ ደግሞ ይመጣለታል። እዛው ሞባይሉ ላይ ይመጣል። ያው አሁን ሸኽ ሰዒድ live እያስተማሩ ይላል ፌስቡክ ላይ። ሱብሃንአላህ። ፈተና፣ ይህ ፈተና ነው። تعرض الفتن ይላሉ ነቢዩ ስ ሰለም። በዚህ ሐዲስ ባጠቃልለው ጥሩ ይመስለኛል። ጊዜያችን ያለቀ ይመስላል። تعرض الفتن على القلوب كالحصير عودا عودا። ፊትናዎች ለእያንዳንዱ ሰው በሚመቸው አላህ ስብሓነሁ ወተዓላ ለሱ ያኒ አላህ ስብሓነሁ ወተዓላ ያዘጋጀለት የሆነ ኸይራት እንዳለ ሆኖ፣ ልቡን የሚመቻችለት ጥሩ ኸይር ነገር እንዳለ ሆኖ፣ ሸይጣንና ነፍስያ ደግሞ የሚገቡበት ወይም የሰው ሸይጣኖች ደግሞ የሚገቡበት የሆነ ፊትና የሆነ ሰው ልጅ ላይ የሚገባበት የተለያየ ቀዳዳ አለ ያሉ ነቢ ስ ቀዳዳ አለ። ልክ እንደ ሰሌን እንትን የለም ይሄ እንትን አራት ጠርዝ አራት አራት ማዕዘን ባለችው በዛ መሰረት በዛ አይነት መልኩ በሴት ጉዳይ፣ በዚህ ጉዳይ፣ በቴሌቪዥን ጉዳይ፣ በወሬ ጉዳይ፣ በምን ጉዳይ፣ በመሳሰሉት ጉዳዮች ላይ ልክ እንደዛ ተደርድሮ ይመጣለታል። تعرض عليه በቃ በየጊዜው ይመጣለታል። እንደውም تعرض የሚለውን ሱብሃንአላህ አንዳንድ ዑለማዎች ሲፈስሩት كالحصير አይደለም ያሉት ነቢ ስ ሰለም? كالحصير ማለት እንደ ሰሌን ማለት ነው። የሰሌንን እንትን ስታዩት፣ የሰሌንን እንትን አቀማመጥ ስታዩት እንደዚህ ነው አይደል? ከዛ አራት አራት ማዕዘን የሚል አታዩ? አራት አራት ማዕዘን ሁለቱ አንድ ላይ ተላልፎ ማለት ነው። መካከል ላይ አራት አራት እና ምን ይመስላል አለ? ቴሌቪዥን፣ ቪዲዮ ምንድነው ሞባይል፣ በቃ አራት አራት ማዕዘን። ብዙ ፊትናዎች በቴሌቪዥን መልኩ ነው የመጡት በብዛት፣ በሞባይል፣ በአፕል፣ በዚህ በምንድነው የሚባለው አይፓድ በለው አራት ማዕዘን አይደል? አራት አራት ልክ እንደዛ ማለት በዛ አይነት መልኩ በተለያየ አይነት መልኩ ይመጣለታል። ከዛ ምን አሉ ነቢዩ ስ ሰለም? ከዛ በኋላ ሰዎች በሁለት ቀልብ ነው የሚቀበሉት። ኢማ አንደኛው ቀልብ የጸዳ ነው አሉ ነቢ ስ ቀልቡን በይዳ ላ የضሩሁ ሸይ። እነዚህ ፊትናዎች ቢመጡም መጀመሪያውኑ ራሱን ያዘጋጀበት የሆነ እስልምና የሚባል environment አለ። ወአለይኩም ሰላም ወረሕመቱላህ። ራሱን በተለያየ አይነት እነዚህ ፊትናዎች እንዳይጎዱት፣ እንዳይገብተው ልቡን እንዳያጠቁበት እና በጣም እንዳያሸንፉት ራሱን የሚከላከልበት የሆነ environment አዘጋጅቷል ለራሱ። አልሐምዱሊላህ የሚኖረው ሙስሊሞች environment ላይ ነው። ሙስሊሞች ያሉበት አካባቢ ላይ ነው። የሚችለውን ያህል ና ብለው መስጂድ የሚወስዱት ወንድሞቹ ጋር አብሮ ይሆናል። ቤት ሲከራይ ይጠይቃል። መስጂድ አለ ወይ አካባቢው ላይ ይላል። ይሄ ልክ በሐጅ ጉዳይ ጋር አያይዘን የተማማርነው إني أسكنت من ذريتي بواد غير ذي زرع عند بيتك المحرم። ነቢዩላህ ኢብራሂም ሐጅ ራሱ ስራ ማድረጋችን የሰው ልጅ የመስጂድና መስጂድ አካባቢ የመሆን ጥቅም የሚለውን እንዳለ በርዕሱ ላይ እንደተማማርነው ማለት ነው። ነቢዩላህ ኢብራሂም አምጥተው ልጆቻቸውን environment ኡ ወይም አካባቢው ላይ ተጽዕኗቸው ወደ ኸይር እንዲሆን የሚመች ቦታ ራስን ማዘጋጀት ማለት ነው። የሰው ልጅ በተፈጥሮ የሚሸነፍ ነው። ለዛ ነው ጀማዓ ያስፈልጋል፣ በህብረት መኖር አለብን፣ በህብረት አንድ ላይ ሰዎችን አስተባብረን አንድ ላይ ነው ነገሮችን ማድረግ ያለብን ምንለው ለዛ ነው። ይሄ ነው ባህሪው ራሱ የዲኑ። አላህ اركعوا ይላል ቁርአን ላይ፣ አብራችሁ ስገዱ ማለት ነው እንጂ اركع የሚል የለም ቁርአን። فاركعوا مع الراكعين፣ እንደውም ከሩኩዕ ከሚያደርጉ ሰዎች ጋር አብራችሁ አድርጉ ይላል። ሱብሃንአላህ። ይሄ የጀማዓነት አስፈላጊ። واعتصموا ይላል። ሰው በተፈጥሮ ምን ይሆናል? ተሸናፊ ነው ሁሌ ለሚስበው ማለት ነው። ለዚህ ነው ነቢዩ ስ ሰለም ሐዲስ ላይ المرء على دين خليله፣ አንድ ሙስሊም አብሮት በሚያዘወትረው፣ አብሮት በጣም በሚያፈቅረውና ኸሊል ማለት በጣም የቅርብ ማለት ነው ጓደኛው፣ የእሱን ሃይማኖት ነው የሚይዘው አሉ ነቢ ስ ባህሪው ምን ሁሉ ነገር አነጋገሩ የሰው ልጅ ይቀየራል ወዲያው። ስለዚህ ልጆቻችንን የት ነው ምንተዋቸው? እኛ ራሳችንስ የትኛው አይነት environment ላይ ነው ያለነው? ይህንን ሁሌ መጠየቅ አለብን ራሳችንን። ስለዚህ ከእንደዛ አይነት environment ወጥተን ራሳችንን ልባችንን በአጥር ጥሩ አድርገን ካላጠርነው በስተቀረ እነዚህ ፊትናዎች አሁን ያልናቸው ፊትናዎች ልክ በአራት አራት ማዕዘን ልክ እንደ ሰሌን ላይ እንዳለው ፊትና በተለያየ አይነት መልኩ ልቦች ላይ ይዘንባሉ ይላሉ ነቢ ስ ሰለም። ከዛ ሌላው ግን ምን አለ?
ያኒ አማ መን ኡሽሪበሁ፣ ይሄንን ፊትናዎች የመቀበል tendency ወይም ሐሳብ ያለበት አይነት ሰውን ልክ نكتت فيه نكتة سوداء አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልቡ ውስጥ ጥቁር ጠብ ትላለች መጀመሪያ ፊትና። ከዛ አሁንም የሚያክምበት የሆነ ምንም አይነት environment የለውም። ተወያይቶ ለምሳሌ ከሆነ ወንድሙ ጋር እንዲህ ነገር ሆኛለሁና እንዴት ላርቀው የሚል የለውም። ሌላው ቀርቶ አንዳንዴ በትንሹ እንደ ምሳሌ ብሰጣችሁ አንዳንዴ በ roommate በምናምን ከሴት ጋር ይገናኝና አንዷን አፈቀርኩ ይላል። ይሄ ምሳሌ ነው የምሰጣችሁ፣ እዚህ አካባቢ ከሚከሰቱት ነው። ምን ማድረግ አለበት? ይሄንን ከልቡ አውጥቶ የሚነግረው አንድ ሙስሊም society ከሌለ ማን ነው guide ሊያደርገው የሚችለው? ሸይጣን ነው። እና ስሜቱ ብቻ ነው guide ሊያደርገው የሚችለው። ስለዚህ በቃ ችግር የለም አብረሃት ኑር ይለዋል። ምንም ችግር የለውም አብረሃት ኑር። ግን ጥሩ society ውስጥ ወይም እንደዚህ እስላማዊ ጉዳይ ላይ የሚሳተፉ ወንድሞች አካባቢ ከሆነ ግን ኒካህ አድርግ ነው ብሎ የሚመክረው። ወይ ኒካህ አድርግ ይለዋል፣ ወይ ውጣ ከዛ ቤት ይለዋል፣ የመሳሰሉት የማይሆን ነገር ከሆነ። ስለዚህ protection ነው ራሱ ከጀማዓ ጋር አብሮ መሆን፣ ከሙስሊም ህብረተሰብ ጋር አብሮ መሆን፣ ይሄ ለራሱ protection ነው። ያንን ካላደረገ ምን ይሆናል? ከዛ አረገዝኩኝ ነው የሚቀጥለው ጥያቄ። ልጅ ወለድኩኝ፣ ሐላል አይደለም፣ አባቱ ነኝ አይደለም። ወላሂ ለዓዚም ሰሞኑን አንድ ሰው ምን ብሎ ጠየቀኝ? አንዲት የወለዳትን ልጅ ማግባት ይፈቀድለታል ወይ አፍቅሯታል ብሎ ማለት። ወላሂ ነው የምላችሁ። ሰዎች ምን ያህል የእንስሳነት ባህሪ ላይ እንደደረሱ ማለት ግልጽ ነው። ትደነግጣለህ፣ ጥያቄው ያስደነግጣል። ግን ሱብሃንአላህ ፉቀሃዎች እንዲህ ነገር ከተከሰተ እንኳን ብለው የተለያዩ ወሬዎች አውርተውበታል በዚህ ጉዳይ ላይ። እና ምን ያህል በጣም ከባድ የሆነ በጣም ብዙ እህቶቻችን ሂጃብ አድርገው ኒቃብ ለብሰው ምናምን ይመጡ የነበሩት አሁን እዚህ ከደረሱ በኋላ ግን ሱሪ መልበስ ይፈቀድልናል ወይ ብለው መጠየቅ ጀምረዋል። ምን ያህል እንግዲህ እየወረዱ እኔ በጣም የማውቃቸው ጥሩ እኛ ጋር አንዳንዴ የሚሳተፉ የነበሩ አገር ቤት የምናውቃቸው የሆኑ ሴቶች እዚህ መጥተው የሺሻ ነገር እንዴት ይታያል ያሉኛል። በጣም አካባቢያቸው ላይ ያሉበትና የወረዱበት ወይም የገቡበት ቤት ሺሻ ነው ሁሌ የሚሸታቸው። ስለዚህ ልብሳቸው ሺሻ ነው የሚሸተው፣ ሁሉ ነገራቸው። ስለዚህ ይለምዱትና እንደውም ህፃኖቹ ሳይቀር ያለቅሳሉ አሉ ሺሻው ሲቀር አይደል? አንዳንድ ቤት ወላሂ ነው የምላችሁ። ይሄ የሺሻው በጣም እንትን ልጁ ያለቅሳል ዝም ብሎ። ለምንድን ነው ሺሻ ቶሎ ካጨሱ ጸጥ ይላል ልጁ። ለምን? በቃ ምን ያህል ሱሰኛ ሊያደርግ እንደሚችል ማለት ነው። ምን ያህል እና አሁን በጭራሽ በጣም ሰዎች ሱሰኞች በጣም በሚበዙበት ወቅት በኪስ የሚያዝ ሺሻ ሰሩላቸው። በኪስ የሚያዝ ሺሻ ና on ታደርገዋለህ፣ በመኪና እንትን ላይተር ላይ ይሰራል ይመስላል። ስለዚህ እየሄድክም ሺሻ አለ ማለት ነው። አስቡት። ቤት ያንኳኳሉ፣ ቤት ያንኳኳሉ፣ ይሰክራሉ። የሆነ ሰዓት ላይ ሺሻ ቤታቸው ላይ ካለቀ ያንኳኳሉ፣ ሴቶቹ ወንዶቹም ሴቶቹም ሳይቀር ሺሻ አለሽ ወይ ትንሽ። እንዲህ አይነት ሱብሃንአላህ በጣም busy ነን፣ ቁርአን ለመቅሪያ ጊዜ የለንም የሚል ህብረተሰብ ሺሻ ለማጨሻ ግን በጣም ብዙ ሰዓት አለው። ደረቅ ጫት ለመቃሚያ በጣም ብዙ ሰዓት አለው። ሱብሃንአላህ ሌላም ሌላም። ስለዚህ ራሳችንን እያታለልን የምናልፈው ነገር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ፊትና ሰውየው ዝም ብሎ እየተቀበለ ሁሉን ነገር የሚዋጥበት ከሆነ የሁሉም አይነት ፊትናዎችን ምን ይላሉ? ልቡ ላይ ይህ ጥቁር ነገር እየሰፋ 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 ከዛ በኋላ ሐታ የሲራ አስወደ ይላሉ፣ ጥቁር ይሆናል አሉ። ሚርባደን በጣም ጥቁር በቃ በጣም ጥልቅ ያለ ጥቁረት ይገባበታል ልቡ ማለት ነው። ከዛ በቃ ይሸነፋል። ከዛ እንደውም አሉ ነብዩ ሰለላሁ ዐለይሂ ወሰለም ልቡ ተገልብጦ ከልኩዚ ሙጀኺየን ይሆናል አሉ። ከዛ እንደተደፋ ኩባያ ይሆናል አሉ። የተደፋ ኩባያ ማለት ነው አንድን የውሃ መጠጫ glass ወይም ብርጭቆ ገልብጠውና አስቀምጠው ከዛ በኋላ የፈለገ ነገር ትቀዳበታለህ። አላህ ይጠብቀን ወንድሞች፣ ምንም ነገር አትቀዳበትም። ላ يقبل أو كما قال إلا ما أشرب من هوى። በቃ ከዛ በፊት የጠጣውና የጠቆረበት የሆነው አስተሳሰብ ጨለማው ማለት ነው። ያንን ይዞ ተገልብጦ ብርጭቆ already ተቀምጧል። ከዛ በኋላ ምንም ነገር አምጥተህ ልትከትበት ብትል لا يعرف معروفا ወላ ዩንኪሩ ሙንከራን ኢላ ማ ኡሽሪበ ሚን ሀዋህ ይላሉ ነብዩ። ያ ከዚህ በፊት የጠጣውና ስሜት አድርጎ የወሰደውና የተዋሃደው ነገር ከዛ ውጪ አይታየው። ፊልም እንጂ ተፍሲር አይታየውም። ሺሻ እንጂ ሌላ አሲር እንኳን አይታየውም። ምግብ እንኳን አይታየውም። ወይም በሐራም የሆነ ሴቶች እንጂ ሐላል የሆነ ሴት አይታየውም። በጣም በሚገርም ሁኔታ አንዳንዴ ከሚመጡት አንዳንድ በጣም ከሚመጡት ሸክዋዎች በጣም ሚስቱ ቆንጆ ናት። በጣም ቆንጆ ሚስት ነው ያለችው በቁንጅና ደረጃ ሌሎች ሰዎች በሙሉ የሚመሰክሩላት የሆነች፣ ግን በጣም ምናልባት በቁንጅና ደረጃ ከሷም ያነሰች ወይ በምንም ደረጃ ከሷ አነሰች የምትባለዋ ሴት ጋር ግን ለሷ ሲል ልጆቹን በትኖ ወይም ሌላ ነገር አድርጎ በጣም ብዙ ነገር እናያለን፣ እንሰማለን። ሱብሃንአላህ። የቤተሰብ ህይወቱ እንደዛው ልጆቹ ምኖቹ ምኖቹ አይታዩትም። ልጆች እየተጎዱ ነው፣ ቁርአን እየቀሩ አይደለም፣ ትምህርት እየተማሩ አይደለም፣ አንተ በሱስ ተጠምደህ እንዲህ እንዲህ አድርገሃል ምናምን ብለህ ብትነግረው ምንም አይሰማም፣ ተዘግቷል በቃ። ስለዚህ ያ ደረጃ አንዳንዴ የሚደረሰው እንደ ቀልድ ነው፣ ወላሂ እንደ ቀልድ ሳናስበው ነው። በተለይ ከኢስላማዊ environment ወይም እርስ በርስ ተው የሚለን እና ልናፍረው የምንችለው ህብረተሰብ ሲጠፋ ማለት ነው። ሁሉም ሰው የራሱ በዚህ ሀገር ላይ ለምሳሌ ካለው ትልቁ በሽታ ወንዱም ሆነ ሴቱ አላህ ቁርአን ላይ እንዳለው أن رآه استغنى ይላል። إن الإنسان ليطغى ይላል አላህ። ምን ማለት ነው? የሰው ልጅ ብዙ ጊዜ ከሐቅ ነገር ከጥሩ ነገር የሚያዘነብለውና ድንበር የሚያልፈው ይላል أن رآه استغنى፣ በቃ ሁሉ ነገር በራሱ እንደተብቃቃ ሲሰማው ይላል። መኪና አላት፣ ሄዳ የፈለገችውን shop አድርጋ ምናምን ትመለስ፣ ስራ አላት፣ ወይም እሱም እንደዛው አይደለም። ስለዚህ they don't care፣ ስለሌላው ሰው ምንም አይሰማቸው። ሞተ ብትለው ተነሳ ብትለው ምንም አይሰማው። የራሱ ጉዳይ ላይ ብቻ ሲመጣ ይላል፣ ምን ይሁን ምን ይደረግ ይላል። ሱብሃንአላህ። ስለዚህ ያ አይነት ስሜት ውስጥ ነው አሁን ያለነው። አላህ ይጠብቀን ወንድሞች። ስለዚህ ለማጠቃለል ኢንሻአላህ አላህ ቁርአን ላይ የሚነግረን ያለው ሁልጊዜ ሰዎች ከቁርአን ጋራ ከዲናቸው ጋራ በአጠቃላይ ቁም ነገር የሆኑ ነገሮችን የሚወያዩበት ሁኔታዎችና የሚያነቡበት፣ የሚጽፉበት፣ የሚወያዩበት environment በሌለ ጊዜ ያንን የሚሞሉት በምንድን ነው? አላህ ቁርአን ላይ እንዳለው فأغرينا بينهم العداوة والبغضاء፣ መካከላቸው ጥላቻና አሉባልታ ብቻ የሚሰፍርበትና እርስ በርሳቸው ጀርባ የሚሰጣጡ አይነት ህብረተሰቦች ይሆናሉ ነው የሚለን አላህ Subhanahu Wa Ta'ala። فلما نسوا ما ذكروا به፣ አላህ የሰጣቸውን ማስታወሻ የረሱት ጊዜ አግረይና በይነሁም العዳወተ ወልበግዳ፣ በመካከላቸው ጥላቻና ሌሎች ነገሮች ይነግሱና እርስ በርሳቸው ጀርባ የተሰጣጡ ምን እያሉ በማይሆን ጉዳይ ውስጥ ይወተፋሉ ይላል። ስለዚህ ሌላም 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 እና የኢብኑ ከሲር ረሂመሁላህ ሙቀዲማ በተፍሲር ጉዳይ ላይ ይሄ እንደ ጅማሬ ነው ያነሳሁት። ግን በሚቀጥለው አላህ ካለ እንዲሁ በአፋችን ሁሌ የምናነሳው አያት ማለት ሱራ ምንድነው ስሙ ቁርአን ላይ ስንቀራ ይችኛዋ ሱራ ምንላት ሱራ ማለት ምን ማለት ነው? አያት ማለት ምን ማለት ነው? እነዚህ ቅድመ ሁኔታዎችን ኢንሻአላህ በሰፊው እንነጋገራለን። ከዛ በኋላ በቀጥታ ኢንሻአላህ ወደሚቀጥለው የነብዩ ሰለላሁ ዐለይሂ ወሰለም የሐዲሱ ቀጣይ ላይ አንቱእሚና ቢኩቱቢሂ ላይ ነው አይደል ያለነው? ወቢኩቱቢሂ ከዛ በኋላ ወቢረሱሊሂ እንደዚሁም በሩሱሎች ማመን ሲባል ደግሞ ምን ማለት ነው የሚለውን ኢንሻአላህ ያንን በሚቀጥለው የምናነሳው ይሆናል። አላህ Subhanahu Wa Ta'ala በሰማነውም እንደዚሁም በምንናገራቸውም ነገሮች የምንጠቀም ሰዎች አላህ ያደርገን። እንዳስታወስኳችሁ መጀመሪያ ላይ ኢንሻአላህ የመተዋወሱንና ህዝቡንም ሌሎች ወንድሞቻችንንም ይዘን አብረን እያስታወሰን አብረን መቀጠላችንን ኢንሻአላህ አደራ ላለሁኝ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ወጀዛኩሙላሁ ኸይራን።